ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየእምነታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ወደ ተለያየ ወደ ወጣሁባቸው ቪዲዮዎች እገባለሁ ማለት ነው። የሚያስቀኝ ነገር ግን በነገራችን ላይ የገዛሁት እቃ ነው ማለት ነው። እኔ ሳልጮህ ወይም ደግሞ በጣም ድምፄን ሳላሰማ ይሄ ነገር ያገለግለኛል ብዬ ነው ያሰብኩት ነበረ ማለት ነው። እንግዲህ mic ነው እንደስሙ ማለት ነው። እና እንዲህ ወደ አፋችሁ ማስጠጋታችሁ ድምፁ የተሰረቀ ነው። እንግዲህ ታዩታላችሁ ቪዲዮ ላይ ማለት ነው። አላቅም ድምፄ ምን ያክል ከዛኛው ከ mic ሳይኖር ከነበረው ድምፄ ምን ያክል እንትን ነው የሚለውን እንግዲህ እናንተ ትነግሩኛላችሁ፣ ለውጥ አለው የሚለውን ማለት ነው። ትንሽ ለውጥ ካለው ብዬ ነው። ምክንያቱም ያው እኔ ድምፄ ታውቃላችሁ ድምፀ መረዋ እንደሆንኩኝ፣ ግን ነገሮች አንዳንዴ ያስገድዷችኋል ጨዋ እንድትሆኑ ዝቅ እንድትሉ ጊዜዎች ይቀያይሯችኋል እና በዛ ምክንያት ነው እንጂ እኔ mic የሚያስፈልገኝ ሰው አልነበርኩም። በራሴ በርቀት መሰማት ይችላል የኔ ድምፅ፣ እግዚአብሔር ይመስገን። ለጊዜው ግን ያው ግዴታ mic ያስፈልገኛል ትንሽ ያለሁበት ሁኔታ ማለት ነው። የሚረብሽ ድምፅ መኖር ማለት ድምፅ እስከሚረብሽ መሰማት ስለሌለበት ማለት ነው። እና በነፃነት ሀገር ገብቼ ስሰራ ወይም ደግሞ ብዙ ጊዜ mic የሚያስፈልገው ለምንድነው? ስልክ ይዞ እንደዚህ record ከማድረግ በርቀት የሚሰሩ prank ኦች ምናምን ሲኖሩ ለሱ በጣም ወሳኝ ነገር ነው mic ማለት ነው። ከዛ ውጭ ግን በድምጻችሁ ብትሰሩ የተሻለ ነው። Free የሆናችሁ ነፃነት ያላችሁ በድምጻችሁ ማለት ነው። ምንም አልተዋጠልኝ። እኔ አሁን ይሄ የእቃው ጥራትም ያን ያክል አላስደሰተኝም። እንደገና ደግሞ ይሄ 360 ዲግሪ ይሽከረከራል የተባለው ነገርም ግራ ገብቶኛል። ገና ቪዲዮ አይቼ ነው ለእናንተ የማሳያችሁ። ግን ሰልፊውም እንደምታዩት ነው፣ ገልብጦኛል። አሁን ለኔ ገልብጦ ነው የሚታየኝ። መቼም የሆነ ነገር ላይ ከማስደግፍ የተሻለ ነው 10 ብር 12 ብር አወጥታችሁ እንደዚህ መጠቀም እንጂ አይን ያየው ነገር ነው ጥሩ። ኦንላይን የምትገዙት ነገር ብዙም አያስደስትም ለማለት ነው። ቪዲዮ ላይ እዛ በፎቶ የምታዩት ሌላ ነው፣ ሲመጣ ሌላ ነው። እና ምቹ ነገር ካላችሁ፣ ሄዶ የመግዛት እድሉ ካላችሁ እየሄዳችሁ በአይናችሁ ግዙ ለማለት ነው የምወደው። ከዛ ውጭ ድምፄን ደግሞ ትነግሩኛላችሁ ለውጥ አለ ወይ የለውም ወይ? የማወራው እኩል ነው ከ mic ከነበረኝ በፊትም አሁንም አንድ አይነት ድምፅ ማለት ነው። የትኛው የተሻለ ነው የሚለው እንድትነግሩኝ ማለት ነው። በተረፈ እንግዲህ ዛሬ በተለያዩ ቪዲዮዎች ስመጣላችሁ የመጀመሪያው ቪዲዮ ሶፊን ነው ይዤላችሁ የመጣሁት ማለት ነው። ሶፊ እንግዲህ ሶፊያ የቶፊቅ ፍቅረኛ የነበረች በጣም ሰሞኑን ታሪኳን ሰምተን ውስጣችን እንትን ብሏል እና ትናንትና ጓደኛ ማለት ሰው ማለት ሰው በሌለበት ቦታ የተገኘላችሁ ሰው ነው። እና ጓደኞቹ አሙና ሀሰን በጣም እኔ እንጃ ልብሱን ማን ነው እንደኔ የወደደው? ትንሽ ቢጫ መሆኑ አልተመቸኝም፣ ግን እሷ ላይ በጣም ሄዶባታል። ቀይም ስለሆነች ከነጭ ጋር ስለሆነ በጣም ነው የሄደባት ማለት ነው። እና እንደ እውነት እግዚአብሔር ይባርካችሁ ለማለት ነው። በቃ እንደዚህ ሰውን በተቸገረ በተጨነቀ ሰዓት አብሮ ሆኖ ማስደሰት በራሱ ትልቅ ነገር ነው። እና ከጎኑ ያላችሁ በሙሉ በጣም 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 የማደንቃችሁ የማከብራችሁ ልጆች ስለሆናችሁ እግዚአብሔር ይባርካችሁ፣ ልቦናችሁን አይለውጠው። እንደዚህ አይነት መልካም ጓደኛ ለሁላችን የሚስጠን ነው ለማለት ነው። ወዶ like፣ share፣ subscribe አትርሱ። ቀጣይና ሁለተኛው እንግዲህ እነ ሩታ ናቸው እና ያልቅምሾች ማለት ነው። እነሱ ደግሞ እንግዲህ ምንድን ነው ቀለም የፀጉር ቀለም እንግዲህ በዚህ መልክ ተሰርቶልን መጥቷል። እሱ ምንድን ነው comment ላይ አይቼ እኔም ከራሴ እንግዲህ ሀሳብ ስጡኝ ስላለ በ comment ም ጽፌ ያለው እዚህም ልናገር ብዬ ነው። እና ዱርዬ ነው የመሰልከኝ ያለች ሩታ ዱርዬ ነው የመሰለው ማለት ነው። እና እኔ በነገራችን ላይ እኔ ልታገባ የምትመጣ ባል ከአሁኑ ላሳውቅ፣ ኳስ ሩጫ ምናምን የሚወድ ሰው አይመቸኝም። ይሄ ፀጉር የሚጠቀልል እጁ የሚያፍተለትል ምናምን ሰው አይመቸኝም። ቀለም የሚቀባ የሴቶችን ባህሪ የሚያሳይ ሰው ባጭሩ አይመቸኝም። ይሄ የሚያንጠለጥል ነገር ምናምን ምናምን ያለበት ሰው አይመቸኝም ማለት ነው። ስለዚህ አሁን እሱ በቃ ዱርዬን የመሰልከው ብላለች። እውነት ነው፣ ዱርዬን የመሰለው። ስለዚህ ቀለሙን አጥፋ፣ ቀይር እንደ ድሮ። ደግሞ እዚህ ላይ ስትገፈትረው ሰውዬ ምናምን ስትለው አንዳንድ ቃላቶች ስትናገር እንደ ድሮሽ እንደ ድሮሽ እንደ ድሮሽ ሁኚ የምትሏት አላችሁ። ምን ማለት ነው? ሁልጊዜ ባሪያ ሆና እንድትኖሩ እንደምትፈልጉት፣ ሁልጊዜ ሚዲያ ላይ እየወጣች እንድታለቅስ እንደምትፈልጉት፣ እኔ ይሄንን አልመክርም። ቆራጥ ቆራጥ ወሰን ያለ ውሳኔ የምትወስን ሴት መሆን አለባት። ሴት ልጅ ባገኘችው አጋጣሚ ሁሉ መነፋጠጥ የለባትም ብዬ ነው የማስበው። አቋማችሁን ማሳየት አለባችሁ። ማለት ውለዱት አትውለዱት አይደለም፣ ግን ደግሞ ልክ አሁን እሷ በቀደም አጭር ቀሚስ ለብሳ አትሄጂም እንዳላት ሁሉ እሷም ደግሞ ያልተመቻትን ነገር መናገር መብቷ ነው። ስለዚህ በዚህ መልኩ ባትነቅፏት ለማለት ነው። መብቷ ነው፣ ትናገር፣ ግዴታ ነው። በቃ የሆኑ ውሳኔዎችን አብራ መወሰን የምችል በቃ ሴት ልጆች ስንባል እኛ አዎ ባሎቻችን ማክበር መስማት ግዴታ ነው። ግን ደግሞ እሱም እኛም መስማት አለበት። ይሄ መተሳሰብ የመሰማማት ስራ እንጂ ትዳር እንጂ ጉርብትና ወይም ደግሞ ዝም ብሎ ዝምድና አይደለም። ይሄ ቀላል አይደለም። ስለዚህ ሁለቱም የተመካከሩበት ነገር ስለሆነ ጥሩ የሚሆነው ተመካክረው የፈሱት ፈስ አይገማም ይባላል ከነተረቱ እና ስለዚህ የወደደችውን ነገር የወደደውን ነገር ማድረግ ግዴታቸው ነው። Like፣ share፣ subscribe አትርሱ። እኔ ጨቀጭቃችኋለሁ በየቪዲዮ መካከል። በዚህ አጋጣሚ አዲስ እየመጣችሁ ያላችሁ ቤተሰቦች እወዳችኋለሁ። በፍቅር ስም በሀይሚ ስም በቃ እየሄድኩኝ ብቻ በየዩቱብ ሁሉ በምትወዳችሁ ሰው ስም ስጠይቂያችሁ እነሱን አክብራችሁ ስለምትመጡልኝ ከልብ አመሰግናለሁ። በቅርቡ 10,000 እንደምታስገቡኝ ደግሞ አልጠራጠርም። ቀጣዩና ሶስተኛ ሀይሚን ፍቅርና ፉፉ። ፍቅር እንግዲህ ወስናለች ከቤት ልትወጣ። እኔ ግን ያልገባኝ ነገር ቢኖር ቤተሰብ ያለችው ማንን ነው? አባቷ በህይወት የሉም። እናቷ ፈቅዳላታለች። እንደውም ሀሳቡን ያመጣችላት እሷ ናት፣ ቤት እንድትከራይ ብላ ያለቻት ማለት ነው። እና ማን ነው እህት፣ ወንድም፣ ቀጣይ ዘመድ፣ አክስት፣ አጎት? ይሄ ነገር አልገባኝም፣ ግልጽ ቢሆንልን። ምክንያቱም ከእናት በላይ ከወላጅ ከቤተሰብ በላይ ሌላው ሰው ስለማይመለከተው ለምንድን ነው ይቺ ልጅ ላላስፈላጊ ወጪ ላላስፈላጊ ኑሮ የምትዳረገው? እኔ አልገባኝም። ከእናቴ ውጭ ያለው ሰው ሊመክረኝ ይችላል፣ የሚጠቅመኝን ነገር እንዲህ አድርጊ እንዲህ አድርጊ ሊለኝ ይችላል እንጂ አስገድዶ ይሄን ነገር ማድረግ አለብሽ ሊለኝ አይችልም። እኔ ይሄ የራሴ አቋም ነው፣ የእናንተን አላውቅም ማለት ነው። እናንተም በ comment ላይ ሀሳቦችን ታስቀምጡልኛላችሁ። ወላጅ ግን ግዴታ ነው እስከወለደን እስካሳደገን ድረስ የሚሉን ነገሮች መስማት ግዴታ፣ የማንቀበላቸው ነገሮች እንኳን ካሉ በፍቅር ማሳመን ነው እንጂ በዚህ ልክ ይቺ ልጅ አሁን በእርግጥ ትልቅ ናት፣ በቂ ሆኖ ከ18 ዓመት በላይ ራሷ ወስና መኖር የምትችል ልጅ ናት። ግን ለምን ያላሰበችውን ነገር ወደ ውጭ መውጣትም ሆነ ሌላ ህይወትን የመኖር ታስባለች? እና እንደዚህ አይነት ጫናው አልገባኝም። ውሳኔሽ ትክክል ነው። በተለይ ወላጅ እናትሽ ፈቅዳለሽ የተሻለ ነገር እንድትኖሪ ስለምታደርግሽ እንደዚህ አይነት እናቶቻችንን ሺህ ዓመት ያኑርልን፣ ያብዛልን፣ በርቱ፣ ጠንክሩ ብለው ለሚያበረታቱ። በመቀጠል ፉፉ ከጎኗ ነው። እውነት ለመናገር እኔ ያደነኩት ነገር ቢኖር እናትሽን እናታችንን ጠይቄ ሲል በጣም ደስ ብሎኛል። ሌላ ወንድ ቢሆን መውጣቷን የሚያስደስተው ምክንያቱም ከእሷ ጋር አብሮ ለመኖር ወይ ደግሞ ነገሮችን ጊዜ አብሮ ለማሳለፍ ነገ አንቅሮ ለመጥፋት ማለት ነው። ግን እሱ ሄደን ጠይቂያት ተስማምታበት ከሆነ ችግር የለም ከጎንሽ ነኝ ነው ያላት እና ስለዚህ ጥሩ ነው ለማለት እወዳለሁኝ። Like፣ share፣ subscribe አድርጉ። ድምፄን አሳውቁኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በድጋሚ ቻው ቻው።